ሰላም ቤተሰቦች፣ እንዴት ናችሁልኝ? ዛሬ After Life የተሰኘ በ2009 ዓ.ም ተሰርቶ ለእይታ የበቃውን የልብ አንጠልጣይ ድራማ ዘውግ ያለው ፊልም ይዤላችሁ መጥቻለሁ። ልክ ፊልሙ ሲጀምር የሬሳ ማቆያ ቤት ባለቤትና ገናዥ የሆነውን ኤሊየት እናየዋለን። ይህ ስራ የሙሉ ቀን ስራው ሲሆን አሁን እንደሚታየውም አንድ ፒያኖ ተጫዋች የነበረ ሽማግሌን እየገነዘ እናያለን። በቀጣይ ትዕይንትም የ high school teacher የሆነችው አና ታይለርን እናያለን። እሷም ከፍቅረኛዋ ፖል ጋር ጥሩ ሁኔታ ላይ አልነበረችም። ከፖል ጋር ፍቅር ሲሰሩ እንኳን ምንም ስሜት የላትም። ፖልም ስላልተዋጠለት የተፈጠረ ነገር ካለ ቢጠይቃትም እሷ ምንም እንዳልተፈጠረ ትነግረዋለች ሻወር ቤት ውስጥ እያለች። በቀጣዩ ቀንም አና ወደ ትምህርት ቤት ትሄዳለች። ስትደርስም የእሷ ተማሪ የሆነውን ጃክ ሁለት ልጆች ሲያስፈራሩት ትመለከትና ሄዳ ታስጥለዋለች። የስራ ሰዓት ካለቀ በኋላ አና ለመውጣት ወደ በሩ ስታመራ ክፍል ውስጥ የነበረው መብራት መብለጭለጭ ይጀምራል። በዚህም የደነገጠችው አና እየሮጠች በሩን ለመክፈት ስትሞክር አልከፈት ይላታል። በመሃልም ጃክ ይመጣና በሩን በቀላሉ ይከፍተዋል። በዛ ዕለት ምሽት አና የድሮውና የቀድሞ ፒያኖ አስተማሪዋ ቀብር ላይ ትገኛለች። ወደ አስክሬኑም ጠጋ ብላ ስትመለከት አፉ እየተንቀሳቀሰ ታያለች። አናም ትደነግጥና ደጋግማ ስታየው ምንም የለም። እሷም እንዲሁ በአይምሯ የተፈጠረ እንደሆነ በማሰብ ትተወዋለች። በዛ ዕለት ምሽት አና ከፖል ጋር ወደ ተቀጣጠሩበት ውድ ሬስቶራንት ትሄዳለች። ፖልም የስራ እድገት ማግኘቱንና ወደ ሌላ ሀገር ሊዘዋወር መሆኑን ይነግራታል። ቀጥሎም አና አብራው እንድትሄድ በማሰብ ቀለበት ሊያደርግላት ወደ ኪሱ ገብቶ ሲያወጣው በመሃል አናም ሳታስጨርሰው ሊተዋት እንደሆነ በማስመሰል ትነጫነጫለች። ፖልም ሊያስረዳት ቢሞክርም አልሰማ ብላ ወጥታ ትሄዳለች። መኪናዋን አስነስታም በከፍተኛ ዝናብ ውስጥ ጉዞ ስትጀምር የመኪና አደጋ ይደርስባታል። በቀጣዩም ትዕይንት አና የሬሳ ክፍል ሆና ፊቷ ቀዝቅዞና ግንባሯ ላይ ጉዳት ደርሶባት ሞታ እናያታለን። በመሃልም ኤልየት ይመጣና እሷን ለመገነዝ ልብሷን ማውለቅ ሲጀምር አና አይኗን ትገልጣለች። ከዛም የት እንዳለች ስትጠይቀው ኤልየትም ረጋ ብሎ ሬሳ ክፍል እንዳለችና ከ8 ሰዓታት በፊት መኪና እየነዳች ከትልቅ truck ጋር ተጋጭታ እንደሞተች ይነግራታል። እጅግ የተደናገጠችውና ግራ የተጋባችው አናም አሁንም መሞቷን ማመን አልቻለችም። ነገር ግን ኤልየት እንደሞተችና አሁን በሌላኛው ዓለም ውስጥ እንደገባች ይነግራታል። በነጋታውም ፖል ሲነሳ አና አጠገቡ የለችም። ስልኳንም ደጋግሞ ቢሞክር አይነሳም። ምክንያቱም ስልኳ ኤልየት ጋር ነው። ኤልየትም ስልኳን አጥፍቶ ከሬሳዎች ስልክ ማስቀመጫ መሃል ያደርገዋል፣ ማንም እንዳያገኛት። ፖልም ወደ እናቷ ቤት በማምራት አና እሱ ጋር እንደሌለችና ሊያገኛት እንዳልቻለ ይነግራቸዋል። የአና እናትም አና ማታ የመኪና አደጋ እንደደረሰባትና ፖልም ለምን ብቻዋን መኪና እንድትነዳ እንዳደረጋት በመናደድ ፖልን ለአና መሞት ተጠያቂ ያደርጉታል። በቀጣዩ ትዕይንት ኤልየት የአናን ቁስል ይሰፋላታል። እሷም ምንም እንዳልተሰማት ትነግረዋለች። ቀጥሎም hydronium bromide የተባለ ማደንዘዣ እጽ ይወጋታል። የአና እናትም እሷን ለማየት በዊልቸር ትመጣለች። እናቷም ለምን ብቻዋን ትታት እንደሞተች ተጠግታ ትነግራታለች በሐዘን። እናቷ ቀጥላም ኤልየትን አናን የተፈጥሮ ፀጉር ቀለሟ የሆነውን brown እንዲያደርግላት ትጠይቀዋለች። በቀጣዩ ትዕይንት አና ብቻዋን የሬሳ ክፍል ውስጥ ታገኘዋለች። ያላትንም አቅም ተጠቅማ ከተኛችበት ትወርዳለች። ከዛም ተነስታ የነፃ መስመር ስልኩን ለመደወል ስትሞክር አልሰራ ይላታል። ፖልም አናን ለማየት ወደ ሬሳ ክፍል ይሄዳል። ሲደርስም ኤልየትን ያገኘውና እንዲያያት ሲጠይቀው ኤልየትም እንደማይችል ይነግረዋል። በመሃል ሲጨቃጨቁ አና ትሰማና ድምፅ ለማሰማት ብትሞክርም ማንም ሊሰማት አልቻለም። ፖልም ፖሊስ ጓደኛው ቶም እንዲፈቅድለት ካደረገው ለመጠየቅ ፖሊስ ጣቢያ ይሄዳል። ነገር ግን ባልደረባው ቶም ለግዳጅ አሁን እንደሌለ ይነግረዋል። ፖልም ይወጣና ተደብቆ አና የተጋጨችበት መኪና ውስጥ ይገባል። ከዛም ከፊት ለፊቱ የአና ምስል ሲመጣበት ደንግጦ ከመኪናው ሲወርድ ጓደኛው ቶምን ያየዋል። ፖልም ከተቻለ አናን ገብቶ እንዲያያት እንዲያደርግ ሲጠይቀው ቶም እንደማይችል ይነግረዋል። አናም በክፍሉ ውስጥ እየተዘዋወረች ሌላ ሬሳ ትመለከትና እንደዚህ ሆና መቅረት አልፈለገችም። መቀስ ትፈልግና ኤልየትን ለመውጋት አድፍጣ መጠበቅ ትጀምራለች። ኤልየት ከመጣ በኋላም ሳታሳየው በመሃል ልትወጋው ስትል ይሸውዳታል። ቀጥሎም ተጠግቷት ስለሞተች ልትጎዳው እንደማትችል ይነግራታል። እሷም ከሞተች እንዴት ከሱ ጋር ማውራት እንደምትችል ትጠይቋለች። ኤልየትም እሱ ከሙታን ጋር የማውራት ልዩ ችሎታ እንዳለው ይነግራታል። ቀጥሎም ሕይወቷን እንድትረሳውና ይህንን እውነታ አምና እንድትቀበል ብሎም ከ3 ቀን በኋላ እንደምትቀበር ይነግራታል። በቀጣዩ ቀን ኤልየት የአንዲት ሴትዮን ሬሳ ለቀብር ሲያዘጋጅ እናያለን። በመሃልም ጃክ ይመጣና ስለ አስተማሪው አና ሬሳ ይጠይቀዋል።
ጃክ የሆነ ነገር ያውቃል። ኤሊየትም የአና ቀብር የሚመጣው ቅዳሜ እንደሆነ ነግሮት አሁን ከስፍራው እንዲሄድ ይጠይቀዋል። በቀጣይ ቀን ጠዋት ፖል በጆሮ የአና ሹክሹክታ ይሰማል። እንዲሁም አና ሻወር ቤት ስትታጠብ ይመለከታል። ነገር ግን ፖል ሲባንን ሁሉም የሆነው በህልሙ ነበር። በህልመ ሌሊት። ኤሊየትም አና ለቀብር የምትለብሰውን ልብስ ይዞላት እንደመጣ ይነግራታል። በመሃልም አዘናግታ ከኪሱ ውስጥ ቁልፍ ትሰርቀዋለች። ኤሊየትም ሌላ ሬሳዎችን ለማምጣት ወደ ሆስፒታል ይሄዳል። በዚህ መሃል አና በሩን ለመክፈት በያዘችው ቁልፍ በሙሉ ትሞክራለች። ሲቀጥል ኤሊየት ነዳጅ ሊሞላ ይቆማል። ይህን ጊዜ ነበር ኪሱን ሲፈትሽ ቁልፍ መርሳቱን ያስታወሰው። ከዛም በፍጥነት ወደ መገነዣ ክፍል ያመራል። አናም በሩን መክፈት ችላ ነበር። ከዛም ሌላ ክፍል መዘዋወር ትጀምርና አንደኛው ክፍል ስልክ ታገኛለች። ከዛም በፍጥነት ለፖል ስልክ ትደውላለች። ከብዙ ድወላ በኋላ ፖል ስልኩን ያነሳል። ነገር ግን ፖል አሁንም ሀሳባዊና ቅዠት መስሎት ግድ ሳይሰጠው ይዘጋዋል። በመሃልም ኤሊየት ይደርስና ያገኛታል። ከዛም እንድታምን ትልቅ መስታወት ፊት ያቆማታል። እሷም ሰውነቷ ገርጥቶ ስታየው እንደ ሞተች ማመን ትጀምራለች። በዛው ቅጽበት ጃክ ከውጪ ሆኖ እያየ ነበርና አናን በህይወት ቆማ ሲያያት ማመን ያቅተዋል። በመሃል አና ራሷን እያየች አጠራጣሪ ነገር ትመለከታለች። ስትተነፍስ መስታወቱ ጉም ሰርቶ ነበር። ይህን ያየው ኤሊየት ሳታየው በፍጥነት በጨርቅ ይጠርገዋል። በመጨረሻም አና ሞቷን ትቀበልና ኤሊየት ለቀብር ስነ ስርዓቷ ሲያዘጋጃት ምንም ሳታንገራግር የሚያደርገውን ነገር ሁሉ እሺ ትለዋለች። በቀጣይ ቀን ፖል አና ወደምታስተምርበት ቦታ ሄዶ ንብረቶቿን ይሰበስባል። ቀጥሎም ከክፍል ሲወጣ ጃክ ያገኘውና ለፖል አናን ማታ አስክሬን ክፍል በህይወት እንዳያት ይነግረዋል። ፖልም አና እንደሞተች ይነግረውና ይሄዳል። ነገር ግን ጃክ አሁንም በደንብ ስለማይወዳት እንደሆነ ያላምነው ይነግረዋል። ይህንን ሲሰማ የተናደደው ፖልም ጃክን ተመልሶ ሁሉም ፊት በጥፊ ይመታዋል። አንድ ፖሊስ የሞተ ወንድሙን ለማየት ወደ ሬሳ ክፍል ይሄዳል። ክፍሉም አና ያለችበት ነበር። ፖሊሱም ውስጥ ከገባ በኋላ ኤሊየትን አንዴ ከወንድሙ ጋር ለብቻ እንዲተወው ይጠይቀውና ኤሊየትም ይወጣል። ነገር ግን ፖሊሱ አናን ይመለከትና ወደ እሷ ተጠግቶ የተሸፈነውን ሰውነቷን ለመግለጽ ሲሞክር ኤሊየት ይደርስና ከክፍሉ ለቆ እንዲወጣ ያደርገዋል። ጃክ በድጋሚ የቀብር ቦታው ጋር ሲሄድ ኤሊየትን ያገኘውና ትናንት ያየውን ነገር ይነግረዋል። ኤሊየትም እሱና ጃክ ሰዎች ከሞቱ በኋላ የማናገርና ድርጊታቸውን የማየት ችሎታ እንዳላቸው ሊያሳምነው ይሞክራል። ኤሊየትም ያየውን ነገር ሌላ ሰው ሊያየው እንደማይችልና ይሄ የተለየ ችሎታቸው እንደሆነ ይነግረዋል። ፖል ወደ ቤት በሚሄድበት ጊዜ አና የሞተችበት ምሽት ያረገችውን ቀይ ቀሚስ ሲያይ ይደነግጥና በሕይወት ልትኖር እንደምትችል ተጠራጥሮ በፍጥነት ወደ ሬሳ ክፍሉ ያመራል። ኤሊየት እንዳይገባ ስለከለከለው ፖል በጉልበቱ ይገባና አና ያለችበትን ክፍል እየደበደበ መጣራት ይጀምራል። ይህን ጊዜ ኤሊየት ፖሊስ ጠርቶ እንደሚያስወጣው ለፖል ሲነግረው ፖል ይወጣና ፖሊስ ጣቢያ ይሄዳል። እንደደረሰም ለቶም አና እንዳልሞተችና ይልቁንም የልብ ምቷ እንዲወርድ የሚያደርግ መድኃኒት ተሰጥቷት እንደሆነ ይነግረዋል። ነገር ግን ቶም አላመነውም። ማስረጃ እስከሌለ ድረስ ምንም ማድረግ እንደማይቻል ይነግረዋል። በቀጣዩ ትዕይንት ኤሊየን አናን ለቀብር ስነ ስርዓቷ የሚሆን ልብስ ያለብሳታል። ከዛም ጠንከር ያለ ንግግር ያደርጋሉ። አናም ቀጥላ በሕይወቷ ደስተኛ ሆና እንደማታውቅና ፖልንም የእውነት ከልቧ ልትወደው እንዳልቻለች እንዲሁም ይህ እጅግ እንደሚጸጽታት ትናዘዝለታለች። በቀጣይም ኤሊየት አናን ሬሳ ሳጥን ውስጥ ካረጋት በኋላ እስካሁን ሲወጋት የነበረውን አደንዛዥ እጽ ሊወጋት ሲል ለመጨረሻ ጊዜ ራሷን እንድታይ መስታወት እንዲያመጣላት ትጠይቀዋለች። ኤሊየትም ትንሽ መስታወት ሰጥቷት ራሷን እያየች መስታወቱ ላይ ስተነፍስ መስታወቱ ጉም ይሰራል። ይህን ጊዜ አና ኤሊየት እስካሁን እየዋሻት እንደሆነ ይገባትና ለማምለጥ ብትታገልም መርፌውን ይወጋትና መልሶ ያደነዝዛታል። በኋላም ሁሉም ሰው የአናን ቀብር ለመገኘት በቦታው ይሰበሰባሉ። ፖልም ወደ ቀብር ስነ ስርዓቱ መጥቶ አስክሬኗ ጋር ይጠጋና ገዝቶላት የነበረውን ቀለበት አጠገቡ ያስቀምጣል። በመሃል ከንፈሯና አይኗ ሲንቀሳቀስ ያስተዋለው ኤሊየትም በፍጥነት ሳጥኑን ለመዝጋት ይሞክራል። የቀብሩ ስነ ስርዓት ከተፈጸመ በኋላ ፖል በአና ሞት ራሱን እየወቀሰ እየጠጣ ነበር። ድንገት ከኋላው አናን በሕይወቷ እንደቀበራት የሚጠረጥረው ኤሊየት ይመጣና ፖል ጥርጣሬው እውነት ሊሆን እንደሚችልና ሄዶ እንዲያጣራ ሲነግረው ፖል በንዴት ሊያጠቃው ይነሳል። ነገር ግን ሳያጠቃው በፊት ኤሊየት ትንሽ ሰዓት እንዳለውና በፍጥነት ሄዶ በሕይወት ሊያገኛት እንደሚችል ይነግረዋል። ፖልም መቃብሩ ቦታ ለመድረስ በፍጥነት መጓዝ ይጀምራል። በመሃልም አና ትነቃና መጮህ ትጀምራለች። ነገር ግን ማንም ሊሰማት አልቻለም። አየርም ያጥራታል። ፖል ሰክሮ ስለነበረ በጉዞ ሰዓት ከብዙ መኪና ጋር ይተላለፋል። መቃብሩ ጋርም ይደርስና ቆፍሮ ያወጣታል። ተዳክማ ነበር ያገኛት። ሊያተርፋትም ይሞክራል። እሷም ፖልን እንደምትወደው ትነግረዋለች። በመሃልም ፖል የሆነ ድምፅ ሲሰማው አና የኤሊየት ድምፅ እንደሆነ ትነግረዋለች። በዛችው ቅጽበት ፖል ራሱን የኤሊየት መገነዣ ክፍል ውስጥ ያገኘዋል።
ኤሊየትም አናን እንዳደረገው ለግነዛ ልብሱን እያወለቀው ነበር። ኤሊየት ወደ መቃብሩ ሲሄድ የመኪና አደጋ እንደደረሰበትና መቃብሩ ጋር ሳይደርስ እንደሞተ ለፖል ይነግረዋል። ነገር ግን ፖል እንዳልሞተ ለማሳመን ሲጥር ኤሊየት በረጅም ብረት ትከሻውን እየወጋው ፊልሙ ይጠናቀቃል።